አርዕስተ ዜና። ግብጽ የናይልን ተፋሰስ ሀገራት የህዳሴን ግድብ እንዳይጎበኙ በደብዳቤ ያቀረበችው ጥያቄ ተቀባይነት አጣ። ከውጭ አሜሪካ ሩሲያን አስመልክቶ በተባበሩት መንግስታት ድርጅት በቀረበው የውሳኔ ሀሳብ ላይ ለሩሲያ የሚወግን አቋም አንጸባረቀች። ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎች ተጀምረዋል። ከዜናዎቹ ጋር እኔ ገነት ዘዘው አብሬያችሁ ቆይታ አደርጋለሁ። ለምልክት ቋንቋው ደግሞ ዳዊት ጎሳዬ አብሮን አለ። አሁን ደግሞ ቀዳሚ ወዳደረግነው ዜና ተሻገርን። ግብጽ የናይል ተፋሰስ ሀገራት የህዳሴን ግድብ እንዳይጎበኙ በደብዳቤ ያቀረበችው ጥያቄ ተቀባይነት አጣ። የናይል ተፋሰስ ሀገራት ሚኒስትሮች የህዳሴን ግድብ እንዳይጎበኙ በግብጽ በኩል በደብዳቤ ጥያቄ የቀረበ ሲሆን አንዳቸውም ሀገራት ጥያቄውን እንዳልተቀበሉት ተገልጿል። ኢትዮጵያ የናይል ተፋሰስ ሀገራት የህዳሴን ግድብ እንደሚጎበኙ አስቀድማ ለአባል ሀገራቱ ግብዣ ማቅረቧን ተከትሎ ግብጽ የእንዳትጎበኙ ደብዳቤ ልካ እንደነበር የውሃና ኤነርጂ ሚኒስትሩ ዶክተር ሀብታሙ ኢተፋ አስታውቀዋል። አባል ሀገራቱ ግን በሙሉ የግብጽን የእንዳትጎበኙ ጥያቄ ወደ ጎን በመተው የኢትዮጵያን ጥያቄ መቀበላቸውን ሚኒስትሩ ገልጸዋል። እኛ በደብዳቤ ለታጀበው የግብጽ የአትጎብኙ መልእክት የመልስ ምት አልሰጠንም ያሉት ሚኒስትሩ ጉዳዩ የተለመደ የሐሰት ፕሮፓጋንዳዎች አካል እንደመሆኑ ንቀን አልፈነዋል ብለዋል። ይሄ ደግሞ ኢትዮጵያ ብቻ ሳትሆን የተፋሰሱ ሀገራት የውሃ ሚኒስትሮችም ምላሽ ሳይሰጡበት ያለፉት ጉዳይ ነው ማለታቸው አዲስ ስታንዳርድ ዘግቦታል። በኢትዮጵያ በቀን የ8 ሰዎች ህይወት በመንገድ ትራፊክ አደጋ ያልፋል ተባለ። በመንገድ ትራፊክ አደጋ ምክንያት በሰውና በንብረት ላይ የሚደርሰውን አደጋ ለመከላከል የሁሉም ባለድርሻ አካላት ኃላፊነት ሊሆን እንደሚገባ የመንገድ ደህንነትና መድን ፈንድ አገልግሎት አሳስቧል። የዚህን ዜና ዝርዝር ሰላማዊት ሙልጌታ ታቀርበዋለች።
የመንገድ ትራፊክ አደጋ በሰዎችና በንብረት ላይ የሚያደርሰው ጉዳት ከፍተኛ መሆኑ በየቀኑ የሚወጡ መረጃዎች ያሳያሉ። ለትራፊክ አደጋ መበራከት መንስኤዎቹ ምንድን ናቸው? ለምንስ አደጋውን መቀነስ አልተቻለም? ሲል ኢሳት የመንገድ ደህንነትና መድን ፈንድ አገልግሎት ጠይቋል። በመንገድ ደህንነት ትምህርትና አቅም ግንባታ መሪ ስራ አስፈጻሚ ዮሐንስ ለማ በምላሻቸው ምንም እንኳን የትራፊክ አደጋን ለመከላከል እየተሰራ ቢሆንም ችግሩን መቅረፍ ባለመቻሉ በኢትዮጵያ በቀን ውስጥ 8 ሰዎች በመንገድ ትራፊክ አደጋ ሕይወታቸውን ያጣሉ ብለዋል። አያይዘውም ለትራፊክ አደጋ መበራከት መንስኤ ናቸው ያሏቸውን ችግሮች ጭምር ገልጸዋል።
ከንግድ ተሽከርካሪዎች ጋር በተገናኘም አላስፈላጊ የሆኑ ውድድሮች ከአንድ ቦታ ሌላ ቦታ ላይ መድረስና ቶሎ ደግሞ ለመመለስ በሚደረግም አስተሳሰብ ውስጥ አላስፈላጊ የሆኑ አደጋዎች እየተከሰቱ እንደዚሁ ለትራፊክ አደጋ የሚጋለጡባቸው ነገሮች እንዳሉም እንደዚሁ ባየናቸው ምልከታዎች ለማረጋገጥም ችለናል። በተለይ ከጭነት ተሽከርካሪዎች ጋር የሚደረጉ ሕዝብን የጫነ ተሽከርካሪ እንደገና ከጭነት ተሽከርካሪ ጋር አላስፈላጊና ሕግና ሕግን መሰረት ባደረገ መልኩ ደርቦ ለማለፍ በማይደረግባቸው ሁኔታዎች ውስጥ እየተከሰቱ እንደዚሁ ዜጎቻችንን በመንገድ ትራፊክ አደጋ እያጣን እንደሆነ እሱንም እንደዚሁ ለማረጋገጥ ችለናል ማለት ነውና መንስኤዎቹን በዝርዝር ካየናቸው ያው ወደ ባለሀብቱ ጋር ይሄዳል ማለት ነው። ተሽከርካሪ ባለንብረቱን እንዴት ነው እየተቆጣጠረ ያለው ንብረቱን? አሽከርካሪው ምን አይነት ባህሪ ነው ያለው? እንዴት ባለው ሁኔታ ነው የሚያሽከረክረው? የመንጃ ፈቃድ ሁኔታው ምን ይመስላል? የሚሉትን ነገሮች ብቁ ነው ወይ የሚሉ ነገሮችንም ከማድረግ አኳያ በጣም በጣም ክፍተት ያለበት ቦታ ነው። ተሽከርካሪው ሄዶ ስለመመለሱ ያህል ብቻ እንጂ ወይንም ሄዶ ገንዘብ ስለማምጣቱ ነው እንጂ አብዛኛውን ጊዜ ታሳቢ የሚደረገው even አሽከርካሪው መኪናው ችግር አለበት፣ ጎማው እንደዚህ ሆኗል እንኳን እያለ በሚናገርባቸው ሰዓታት ላይ እንደምንም ሂድና ማሰሪያህን ይዘና እንደምንም ብለህ አድርስና ና እንደዚህ አይነት ነገሮች።
ህብረተሰቡ የመንገድ ላይ የትራፊክ ምልክትና ማመልከቻዎችን ከማወቅ አኳያ የግንዛቤ ክፍተት መኖሩን አንስተው ይህንን ችግር ለመቅረፍ በትምህርት ስርዓት ውስጥ ከቅድመ መደበኛ እስከ 8ኛ ክፍል በመደበኛ ትምህርት ውስጥ እንዲካተት ተደርጓል ብለዋል።
አንደኛ በትምህርት ካሪክለም ውስጥ እንዲካተት ተደርጓል። ከቅድመ መደበኛ እስከ 8ኛ ክፍል ድረስ በሀገር አቀፍ ደረጃ የመንገድ ደህንነት ትምህርት በካሪክለም ውስጥ በተለያዩ subject ኦች ውስጥ ተካቶ ተማሪዎች ይህንን እየተማሩ ነው የሚገኙ። ከዛ ባለፈ ደግሞ በተለያየ መልኩ የግንዛቤ ማስጨበጫ ስራዎች እየተሰሩ ነው እና ያሉት። እንደውም ምናልባት በአንድ በኩል ሚዛን ሊደፋ ይችላል ብለን የምናስበው በቂ የሆነ ምልክትና ማመልከቻዎች ላይኖሩ ይችላሉ እና ያንን ተቋሙም በተለያዩ ክልሎች ላይ በመገኘት የኦዲትና inspection ስራዎችን በመስራት ከሚመለከተው አካል ጋር በቅርበት እየሰራ ነው የሚገኘው።
አቶ ዮሐንስ አክለውም በመንገድ ትራፊክ አደጋ የሚከሰተውን የንብረት ውድመት ለመቀነስ የሚያስችል ጥናትና ምርምር መልኩ እንዲተገበር ለማድረግ ከከፍተኛ ትምህርት ተቋማት ጋር በቅንጅት እየተሰራ ስለመሆኑን ጭምር አንስተዋል።
መንገድ ደህንነትን ታሳቢ በማድረግ ስራዎችን እንዲሰራ ከትምህርት ሚኒስቴርም direction ኖች ተሰጥተዋል። ከዛ ባለፈ ደግሞ የጥናትና ምርምር ስራዎችን በስፋት መስራት የሚችልበት እድል አለ። በውጭው ዓለምም ዩኒቨርሲቲዎች በጣም ብዙ ስራዎችን የሚሰሩ በመሆናቸውም ጭምር ማለት ነው። ምክንያቱም ኃይል በዛ ላይ የሚገኝም ስለሆነ ጭምር። በሌላ በኩል አንድ ጠረፍ ላይ ያለ ዩኒቨርሲቲ አዲስ አበባ ላይ ስላለ ችግር ከሚቸገር ይልቅ እዛው ጠረፉ አካባቢ ላይ ያለውን የመንገድ ደህንነት ስራዎችን ከመፍታት አኳያ ስራዎችን መስራት ይገባዋል የሚልንም አቅጣጫዎችን ይዘንም ስለነበረ ሁሉም ባለበት አካባቢ ላይ ታሳቢ ያደረገ የጥናትና ምርምር ስራዎችን የፓይለት ስራዎችን አስተግብሮ ከዛ በኋላ ማስፋት የሚቻልበት እድል ቢኖር እንደ አካባቢው ችግሩም የተለያየ ስለሚሆን ቅርብ የሆነ መፍትሄዎችን ማመንጨት ይቻላል በሚል በቅርበት ነው ከዩኒቨርሲቲዎች ጋር እየሰራን ያለ ነው።
በመንገድ ትራፊክ አደጋ ምክንያት በሰውና በንብረት ላይ የሚደርሰውን አደጋ ለመከላከል የሁሉም ባለድርሻ አካላት ኃላፊነት ሊኖር እንደሚገባ በመንገድ ደህንነት የትምህርትና አቅም ግንባታ መሪ ስራ አስፈጻሚ ዮሐንስ ለማ አሳስበዋል።
የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በህግ መጠየቅ ያለበት የትኛውም ዜጋ ሊጠየቅ የሚገባው በህጋዊ መንገድ ብቻ ነው ሲል አስታወቀ። ፓርቲው በዛሬው ዕለት ባወጣው መግለጫ በአዲስ አበባ ከተማ ወጣቶች በመንግስት የጸጥታ ኃይሎች እየታፈኑ የት እንደገቡ ሳይታወቅ መሰወራቸውንም መስማቱን ገልጿል። ሰይፋለም ተጨማሪ አለው።
በአዲስ አበባ ውስጥ ወጣቶች በመንግስት የጸጥታ ኃይሎች እየታፈኑ የት እንደገቡ ሳይታወቅ መሰወራቸውን ከቤተሰቦቻቸውና ከተለያዩ አካላት ለመገንዘብ ችለናል ሲል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ገለጸም። ፓርቲው በመግለጫው ይህን ተግባር ይበልጥ አስከፊ የሚያደርገው እነዚህ ታፍነው የተወሰዱ ወጣቶች የት እንደሚገኙ አለመታወቁና ቤተሰቦቻቸውን በመንግስት አካል የተያዘ ግለሰብ ሊገኙባቸው ይችላሉ የሚሏቸውን ቦታዎች ቢያስሱም ለማግኘት አለመቻላቸውን ነው። በተጨማሪም አንዳንዶቹ ከተወሰኑ ቀናት መሰወር በኋላም በድንገት የት እንደነበሩ እንኳን መናገር በማይችሉበት ሁኔታ ውስጥ ሆነው ወደ ቤታቸው መመለሳቸውን ነው። ይህ ህጋዊ መንገድ ያልተከተለ የመንግስት ተግባር በህግ ተጠያቂ መሆን ያለበትን አካል በቁጥጥር ስር ማዋል ሳይሆን በወንበዴ የሚፈጸም አይነት አፈና እንደሆነና ይህም ህዝብን ለማስተዳደር በስልጣን ላይ ካለ አካል የማይጠበቅ ተግባር መሆኑ ለመግለጽ እንወዳለን ብሏል ፓርቲው። ይህንን የኢዜማ መግለጫ በተመለከተ ኢሳት ተጨማሪ ማብራሪያን ለማግኘት የፓርቲውን ጽህፈት ቤት አነጋግሯል። ለጥያቄው ማብራሪያ የሰጡት የፓርቲው የህዝብ ግንኙነት ኃላፊ ዶክተር ሙሉ ዓለም ተገኘ ወርቅ በመዲናዋ በአዲስ አበባ የተያዙ ወጣቶች የተያዙበት መንገድ ህግን የተከተለ አይደለም ብለዋል።
ባለፈው 2 ሳምንት ግን የተለያዩ ወጣቶች በተለያየ ሰዓት እንደተያዙ መረጃዎች አሉ። እነዛ የተያዙ ወጣቶች ይገኛሉ ተብሎ የሚታሰቡበት ከህግ ጋር የተገናኙ ጉዳዮች ያሉባቸው ቦታዎች ሁሉ ቤተሰቦቻቸው ሲፈልጓቸው እንደነበረ መረጃዎች አሉ። አንዳንዶቹ ከ3 ቀን፣ ከ4 ቀን፣ ከ2 ቀን በተለያየ ቀን ብቻ ከተያዙ በኋላ ለመረዳት ችለናል። ነገር ግን አብዛኞቹ ከተያዙት ውስጥ የት እንዳሉ፣ ለምን እንደተያዙ፣ ማን እንደያዛቸው ዝርዝር ነገር ማግኘት አስቸጋሪ ሆኗል። ያው መንግስት ደግሞ ዜጎች ሰላምና ደህንነት ማስጠበቅ፣ ወጥቶ የመግባት መብታቸው፣ የመንቀሳቀስ መብት፣ ወጣች በመግለጫችን ላይ በግልጽ እንዳነሳ ነው ህገ መንግስታዊ ለሆኑ መብቶች ሲጣሱ ዝም ማለት የለበትም። ራሱ የመንግስት ጸጥታ አካሎችን ከሆነ ደግሞ የሚያደርጉት ለፍትህ ሊቀርቡ ይገባል የሚል ነው። አሁንም ተይዘው የት እንዳሉ የማናውቃቸው ወጣቶች አሉ።
መንግስት አፍኖ የያዛቸውን ወጣቶች የት እንደሚገኙ ይፋ እንዲያደርግ፣ የተያዙትም የወንጀል ተጠያቂነት አለባቸው ካለም ክሱን በግልጽ መስርቶ ራሳቸውን የመከላከል መብታቸውን እንዲያከብር አሊያም በቶሎ እንዲፈታቸው፣ ያፈናቸውን ወጣቶች ቤተሰብ እንዲጎበኛቸው እና የህግ ጠበቃ እንዲቀርብላቸውና አስፈላጊውን ጥበቃ እንዲደረግላቸው ጠይቋል። የፓርቲው የህዝብ ግንኙነት ኃላፊ ዜጎች ሲያዙ በቂ መረጃና ማስረጃ ሊኖር ይገባል ያሉ ሲሆን አሁን እየሆነ ያለው ህገ መንግስቱን የሚቃረን አሰራር ነው ብለዋል።
ያዙ ዜጎች መያዝም ካለባቸው የህግ ጥሰት ፈጽመዋል እንኳ ከተባለ መያዝ ያለባቸው ህጋዊ መንገድ የህግ ስርዓትን ተከትሎ ሊሆን ይገባል። ከተጠረጠሩ፣ ሳይጠረጠሩም ደግሞ ከሆነ ይሄንን በምንም መንገድ የዜጎችን በዚህ መልኩ ህገ መንግስታዊ መብታቸውን መጣስ በምንም መንገድ ተቀባይነት የለውም። ስለዚህ ይያዙ፣ በህጋዊ መንገድ ይያዙ የሚል ያለው ጭብጡ ምንድን ነው? ለምንድን ነው የተያዙት? ከተያዙ ውስጥ ተጠርጥረው ከሆነ ለምን ህግን የተከተለ አይሆንም ነው። ስለዚህ ደምድሞ የተያዙበት መንገድ ህጋዊ አይደለም የሚል ብቻ አይደለም፣ ወይም ደግሞ ሲያዙ ለምን በህጋዊ መንገድ አልተያዙም አይደለም። መያዝስ ነበረባቸው ወይ የሚለው ትልቅ ጥያቄ ነው። አንድ ሰው በቂ መረጃና ማስረጃ ሳይኖር አንድን ሰው መያዝ አስቸጋሪ ነው። ህጋዊም አይደለም፣ ትክክልም አይደለም፣ ኢሰብአዊ ነው።
የኢትዮጵያ ሰብአዊ መብት ኮሚሽን ጉዳዩን ተመልክቶ የሚመለከተው አካል ጥያቄ እንዲያደርግ ጥሪ እናቀርባለን ያለው ኢዜማም ይህን የመሰሉት ህገወጥ ተግባራት አምረን የምንታገለው መሆኑን ለመግለጽ እንወዳለን ብሏል።
በሌላ ዜና እናት ፓርቲ የከፋ ዞን ከጌራ ወረዳ ለተፈናቀሉ ዜጎች ያደረገውን ኢትዮጵያዊ መስተንግዶ አመሰገነ። ተፈናቃዮቹ በአሁኑ ሰዓት ወደ ጌራ ዞን የተመለሱ ቢሆንም ያልተቀረፈ ችግሮች እንዳሉና መቀረፍ እንደሚገባቸው ፓርቲው አመልክቷል። መሳይ ገዛኸኝ ተጨማሪ አላት።
በኦሮሚያ ክልል ጅማ ዞን ጌራ ወረዳ ተከስቶ በነበረው ግጭት የተነሳ የሰው ሕይወትና የንብረት ውድመት ተከስቶ እንደነበር ይታወሳል። በችግሩ ምክንያት በርካታ ዜጎች ከአካባቢያቸው ተፈናቅለው እንደነበረም እንዲሁ። በዚህም ተፈናቃዮቹ ወደ አጎራባቻቸው ከፋ ዞን ጊምቢ ወረዳ የተሰደዱ ሲሆን የዞኑ ማህበረሰብና አስተዳደሩ በጎ ምላሽ ሰጥቷቸዋል ሲል እናት ፓርቲ በዛሬው ዕለት መግለጫ አውጥቷል። ኢሳት ነጻ የህዝብ ሚዲያ የመግለጫውን ፍሬ ሀሳብ በተመለከተ የፓርቲውን የውጭ ግንኙነት ኃላፊ አቶ ጌትነት ወርቁን ጠይቋል።
በበጎ ተቀብለው ድንኳን ጥለው ትምህርት ቤቶቻቸውን ዘግተው ለመጠለያ እንዲውል አድርገው ያላቸውን አካፍለው በየቤታቸው አስጠልለው ማንም ፊት ሳይጠቁርባቸው ይህን በጎ ተግባር በማድረጋቸው ይህንን በዋናነት ለማመስገን ነው። ምን የተለየ ነገር ኖሮ ነው ሊባል ይችላል። ግን ያን ያህል ደግሞ resource ያለው ወይም ከጓዳው እህል እንትን አድርጎ ማቅረብ የሚያስችል አካባቢ ያለበት አይደለም። ይሄ ጊምቦ የሚባለው የከፋ ዞኑ ማለት ነው። እና ካላቸው ላይ ከፍለው አብልተው አስተናግደው መልሰዋል። ስለዚህ ይሄ በጣም ትልቅ ነገር ነው። በአንድ በኩል ይሄንን ነው። ስለዚህ የከፋ ዞን ምሳሌያዊ ተግባር ለሌሎች ኢትዮጵያውያንም እንደ በጎ ምሳሌ የሚወሰድ መሆኑን ለመግለጥ ያደረግነው ነው።
ኃላፊው አክለውም ሀብት ንብረታቸውን ላጡ ዜጎች በትብብር መቋቋሚያ እንዲሰጣቸው ጠይቀዋል።
እነዚህ ሰዎች ከጊምቦ ከተመለሱ በኋላ መከላከያውም በተወሰነ ደረጃ አስተዋጽኦ አድርጎ ትንሽ መረጋጋት አለው። ግን ቤታቸው አብዛኞቹ ተቃጥሏል። ከነዚህ ከ10 ሺዎቹ ሰዎች አብዛኞቹ ተቃጥሏል እና አሁንም ያሉት በድንኳን እና ትምህርት ቤት ነው ተመልሰው ወደ ጌራ ወረዳ ተመልሰው ማለት ነው። እና እነዚህ ወገኖቻችን ሀብት ንብረታቸው ስለወደመ ትምህርት ቤት ውስጥ አስቀምጠሽው አሁንም ያው ዞሮ ዞሮ ከችግር አይወጣም። አንዱ ይህንን ለማቋቋም መከላከያውም engage አድርጎ እንደተጀመረው በነገሮች ላይ በዚህ ውስጥ በጎ ያደረጉ የዞኑም የጅማ ዞን ማለት ነው የጌራ ወረዳም የመከላከያ የጸጥታ ሰዎችም በዚህ ምስጋና ይገባቸዋል። እዛም ዓለም አቀፉ ማህበረሰብም ኢትዮጵያውያንንም አስተባብረው ቤታቸው እንዲሰራላቸው ተመልሰው።
አሁንም በተመላሽ ተፈናቃዮች ላይ ያልተቀረፉ ችግሮች ስላሉ ክልሉ አጽንኦት ሰጥቶ እንዲቀርፈው እናት ፓርቲው ባወጣው መግለጫ ጠይቋል።
ኢትዮጵያ የምስራቅ አፍሪካ ቀጠና በመሰረተ ልማት ለማስተሳሰር ግንባር ቀደም ሚና እየተጫወተች ነው ተባለ። የምስራቅ አፍሪካን ቀጠና በመሰረተ ልማት ለማስተሳሰር በሚደረገው ጥረት ውስጥም ኢትዮጵያ ግንባር ቀደም ሚና እየተጫወተች መሆኑን በውጭ ጉዳይ ኢንስቲትዩት የአፍሪካ ጉዳዮች ከፍተኛ ተመራማሪ ዶክተር ግዛቸው አስራት ገለጹ። የኢትዮጵያ የውጭ ጉዳይ ፖሊሲ ለጎረቤት ሀገራት ቅድሚያ የሚሰጥ በጋራ መልማት ማደግና መበልጸግን ጨምሮ የጋራ ደህንነት በትብብር ማስጠበቅን መሰረት ያደረገ ነው ብለዋል። የቀጠናው ሀገራት እንደ ድርቅና ሽብርተኝነት እንዲሁም የአየር ንብረት ለውጥ ያሉትን የጋራ ችግሮችን በጋራ ለመፍታት ያላቸውን ትብብር ይበልጥ ማጎልበት እንዳለባቸው ተመራማሪው ለኢዜአ ገልጸዋል።
የከፍተኛ ትምህርት ተቋማትን ራስ ገዝ የማድረግ ሂደት የሁሉም ባለድርሻዎች ድጋፍና ትብብር እንደሚጠይቅ ተጠቆመ። በመንግስት ዩኒቨርሲቲዎች ራስ ገዝ አስተዳደር ስትራቴጂክ እቅድና ሴኔት ሕግ ለማዳበር የተዘጋጀ አውደ ጥናት በአዲስ አበባ በመካሄድ ላይ ነው። የትምህርት ሚኒስቴር ሚኒስትር ዴኤታ ኮራ ጡሽኔ አውደ ጥናቱን ሲከፍቱ እንደገለጹት የዩኒቨርሲቲዎችን የራስ ገዝ አስተዳደር ማስፋት የመንግስት አካላትን፣ የአካዳሚ መሪዎችን፣ የመምህራንን፣ የተማሪዎችንና የማህበረሰቡን ትብብር ይሻል ብለዋል። የከፍተኛ ትምህርት ተቋማት ራስ ገዝነት የተቋማትን ራስ በራስ የማስተዳደርና አካዳሚያዊ ነጻነት በማረጋገጥ የትምህርትን ጥራት፣ ምርምር፣ ፈጠራን በውጤታማነትና በብቃት ለመፈጸም እንደሚያስችል አቶ ኮራ ተናግረዋል። የኢትዮጵያ ሳይንስ አካዳሚ ፕሬዝዳንት ፕሮፌሰር በላይ ካሳ በበኩላቸው የአውደ ጥናቱ ዓላማ ወደ ራስ ገዝነት ሽግግር ለሚያደርጉ የመንግስት ዩኒቨርሲቲዎች ወሳኝ ስትራቴጂያዊ እቅድና ሴኔት ሕግ ለማዳበር መሆኑንም ጭምር አስረድተዋል። አውደ ጥናቱ የመንግስት ከፍተኛ የትምህርት ተቋማትን ራስ ገዝ ለማድረግ የተጀመሩ ተግባራትን ለመደገፍ የአሜሪካ መንግስት የገንዘብ ድጋፍ ማድረጉንም ፕሮፌሰር በላይ አመልክተዋል። በአውደ ጥናቱ ላይ የመቀሌ፣ የጎንደር፣ የባህር ዳር፣ የአዲስ አበባ ሳይንስና ቴክኖሎጂ፣ የአዳማ ሳይንስና ቴክኖሎጂ፣ የሐዋሳ፣ የጅማ፣ የሐራማያና አርባ ምንጭ ዩኒቨርሲቲ ፕሬዝዳንቶች፣ ምክትል ፕሬዝዳንቶችና የሚመለከታቸው የስራ ኃላፊዎች ተገኝተዋል። ጀርመን በኢትዮጵያ የሰብአዊ ድጋፍ ለሚያስፈልጋቸው የህብረተሰብ ክፍሎች የ50 ሚሊዮን ዩሮ ድጋፍ አደረገች። በኢትዮጵያ የጀርመን አምባሳደር የንስ ሃንፌልድ እንደገለጹት የተደረገው የ50 ሚሊዮን ዩሮ ድጋፍ በኢትዮጵያ የሰብአዊ ድጋፍ ለሚያስፈልጋቸው የህብረተሰብ ክፍሎች የሚውል ነው ብለዋል። አምባሳደሩ ጀርመን ባለፈው ዓመት የ44 ሚሊዮን ዩሮ ድጋፍ ማድረጓን ጠቅሰው የአሁኑ ተጨማሪ ድጋፍ እንደሆነም ተናግረዋል። ድጋፉ በሰው ሰራሽና በተፈጥሮ አደጋ ምክንያት በተለያዩ አካባቢዎች ለተፈናቀሉ ዜጎች ይውላል ብለዋል። ክቡራንና ክቡራን ተመልካቾቻችን ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎች እንደቀጠሉ ናቸው። አሁን ደግሞ የቢዝነስ መረጃዎችን የምንከታተልበት ሰዓት ላይ ደርሰናል። የቢዝነስ መረጃዎችን የሚያቀርብልን ሙሉቀን ሰለሞን ነው። በቀጥታ ወደ ቢዝነስ ዘገባዎች።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የቢዝነስ መረጃዎች ጋር ሙሉቀን ሰለሞን ነኝ። በአማራ ክልል የሚሰበሰበውን ገቢ በአግባቡ በማስተዳደር ለልማት ስራዎች መዋል እንደሚገባ የአማራ ክልል ርዕሰ መስተዳድር አረጋ ከበደ አስገነዘቡ። ግብር ለሀገር ክብር በሚል መሪ ሀሳብ የተዘጋጀ የእውቅናና የታክስ ንቅናቄ መድረክ በባህር ዳር ከተማ ተካሂዷል። ርዕሰ መስተዳድሩ በመድረኩ ላይ እንዳሉት ክልሉ ካለበት ነባራዊ ሁኔታ አኳያ ገቢን የመሰብሰብ አቅም በማሳደግ ሀብት መፍጠር ያስፈልጋል። ለዚህም የገቢ አማራጮችን ለማስፋት ትኩረት ተደርጎ እየተሰራ ሲሆን የሚሰበሰበውን ገቢም በአግባቡ ማስተዳደርና ለልማት ስራ መዋል እንደሚገባ አሳስበዋል። ገቢን በትልቁ መሰብሰብ ልማቱን ከማፋጠን በተጨማሪ የተረጋጋ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ሁኔታ እንዲፈጠር አስቻይ መሳሪያ በመሆኑ ሁሉም አካል ኃላፊነቱን መወጣት እንዳለበትም አስገንዝበዋል። ከፍተኛ ምርት የሚሰጡ የቡና ዝርያዎችን በማልማት ተጠቃሚነትን ለማሳደግ እየሰሩ መሆናቸውን በደቡብ ኢትዮጵያ ክልል የጌዲዮ ዞን አርሶ አደሮች ገለጹ። አርሶ አደሮቹ በሽታን ተቋቁመው የተሻለ ምርት የሚሰጡ የቡና ዝርያዎችን እያለሙ መሆኑን ተናግረዋል። በተለይም ያረጁ የቡና ዛፎች ምርታማነታቸው እየቀነሰ በመሆኑ በተሻሻሉ የቡና ዝርያዎች በመተካት ልማቱን በማጠናከር ላይ መሆናቸውን ተናግረዋል። በተያዘው ዓመትም ቡና በመስመር ለማልማት የጉድጓድ ቁፋሮ ከማከናወናቸው ባለፈ ከቡና ተረፈ ምርት፣ ከፍግና ከተለያዩ ብስባሾች የተፈጥሮ ማዳበሪያ ማዘጋጀታቸውን ለኢዜአ ተናግረዋል። የደቡብ ኢትዮጵያ ክልል ቡናና ቅመማ ቅመም ባለስልጣን ምክትል ዋና ዳይሬክተር አቶ አማኑኤል ብሩ በበኩላቸው በክልሉ በአማካይ በሄክታር የሚገኘውን 7 ኩንታል የቡና ምርት በቀጣይ ዓመት ወደ 9 ኩንታል ከፍ ለማድረግ ግብ ተጥሎ እየተሰራ ነው ብለዋል። በቻይና ዓለም አቀፍ ንግድ ማስፋፊያ ምክር ቤት ምክትል ሊቀመንበር የተመራ የአገሪቱ የቢዝነስ ልዑክ የቦሌ ለሚና የቅሊንጦ ልዩ ኢኮኖሚ ዞኖችን ጎበኘ። በቻይና ዓለም አቀፍ ንግድ ማስፋፊያ ምክር ቤት ምክትል ሊቀመንበር ቼንቺናን የተመራ የቢዝነስ ልዑካን ቡድን የቦሌ ለሚና የቅሊንጦ ልዩ ኢኮኖሚ ዞኖችን ጎብኝቷል። የልዑካን ቡድኑ አባላት በጉብኝታቸው በልዩ ኢኮኖሚ ዞኖቹ ባለው መሰረተ ልማት፣ የባለሀብቶቹ ተሳትፎ እንዲሁም አጠቃላይ የስራ እንቅስቃሴ ላይ በቦሌ ለሚ ልዩ ኢኮኖሚ ዞን የስራ ኃላፊዎች ገለጻ የተደረገላቸው ሲሆን የመስክ ምልከታም አድርገዋል። የልዑካን ቡድኑ ተወካዮች የምክር ቤቱ አባላት እንደመሆናቸው መጠን ባለሀብቶች ኮርፖሬሽኑ በሚያስተዳድራቸው ልዩ ኢኮኖሚ ዞኖች ውስጥ ሀብትና እውቀታቸውን በስራ ላይ እንዲያውሉ ለማድረግ የሚያስችል የማስተዋወቅና የማግባባት ስራ እንደሚሰሩ ገልጸዋል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን በሚያስተዳድራቸው ልዩ የኢኮኖሚ ዞኖች እና በድሬዳዋ ነጻ የንግድ ቀጠና ገብተው ስራ ከጀመሩ ባለሀብቶች መካከል የቻይና ባለሀብቶች ከፍተኛውን ቁጥር እንደሚይዙ የኮርፖሬሽኑ መረጃ ያመለክታል።
አምስት ልዩ ልዩ ፋብሪካዎች በደብረ ብርሃን ከተማ ስራ ጀመሩ። የኢንዱስትሪ ሚኒስትር መላኩ አለበል በደብረ ብርሃን ከተማ አስተዳደር የተለያየ ምርት የሚያመርቱ አምስት ፋብሪካዎችን መርቀው ስራ አስጀምረዋል። የተመረቁት ፋብሪካዎች የመኪና ባትሪ፣ የስፖንጅ ውጤቶች፣ የንጽህና መጠበቂያ፣ የዱቄትና የጂፕሰም ማምረቻዎች ናቸው። በደብረ ብርሃን ከተማ በዚህ ዓመት ብቻ የአሁኑን ጨምሮ 10.2 ቢሊዮን ብር ካፒታል ያስመዘገቡ 17 ፋብሪካዎች ወደ ምርት መግባታቸውን አሚኮ ዘግቧል። የሲንጋፖር ግዙፍ ባንክ 4000 ሰራተኞችን በሰው ሰራሽ አስተውሎት ወይም artificial intelligence ሊተካ ነው ተባለ። የዓለም አቀፉ ገንዘብ ድርጅት IMF የሰው ሰራሽ አስተውሎት የዓለማችን 40% ስራ ሊነጥቅ እንደሚችል መግለጹ ይታወሳል። የሲንጋፖር ግዙፍ ባንክ DBS 4000 ሰራተኞችን አሰናብቶ በ artificial intelligence ሊተካ መሆኑን አስታውቋል። ባንኩ በቋሚነት የተቀጠሩትን ሰራተኞች ቅነሳ እንደማይመለከታቸው የገለጸ ሲሆን ጊዜያዊና የኮንትራት ሰራተኞች በቀጣይ 3 ዓመታት በ AI ይተካሉ ብሏል። በአንጻሩ ከ AI ጋር የተያያዙ 1000 የስራ ዕድሎች ለመፍጠር መታቀዱን የባንኩ ዋና ስራ አስፈጻሚ ፒዩሽ ጉፕታ ለቢቢሲ ተናግረዋል። በኤሲያ አህጉር በሀብትና በቴክኖሎጂ ቀዳሚ እንደሆነ የሚነገርለት DBS በሰው ሰራሽ አስተውሎት ቴክኖሎጂ ምክንያት ሰራተኞቹን እንደሚቀንስ ያሳወቀ የመጀመሪያው ባንክ ሆኗል። ባንኩ በአሁኑ ወቅት ከ8 እስከ 9 ሺህ የሚጠጉ ጊዜያዊና ኮንትራት ሰራተኞች ያሉ ሲሆን አጠቃላይ የሰራተኞቹ ቁጥርም 41 ሺህ ይደርሳል ተብሏል። የኤሲያው ግዙፍ ባንክ ባለፉት አስርት ዓመታት በ AI ቴክኖሎጂ ላይ በስፋት ሲሰራ መቆየቱን ዋና ስራ አስፈጻሚው ተናግረዋል። ተመልካቾቻችን፣ አሁን ደግሞ የዕለቱን የውጭ ምንዛሬና የብሔራዊ ባንክ የወርቅ ግብይት መረጃዎቻችን ተከታትለን እንመለስ። ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ሲተላለፉላችሁ የቆዩት አጫጭር የቢዝነስ መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። ወደ ቀሪ ዜናዎቻችን ልመልሳችሁ።
የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሚቀርቡት የሰዓቱ ዜናዎች አሁንም እንደቀጠሉ ናቸው። አሁን ደግሞ ወደ ውጭ ዜና ተሻገርን። አሜሪካ ሩሲያን አስመልክቶ በተባበሩት መንግስታት ድርጅት በቀረበው የውሳኔ ሀሳብ ላይ ለሩሲያ የሚወግን አቋም አንጸባረቀች። በድርጅቱ የቀረበው የውሳኔ ሀሳብ ሩሲያ ከዩክሬን ግዛት ለቃ እንድትወጣና በጦር ወንጀሎች ላይ ተጠያቂነት እንዲሰፍን የሚጠይቅ ነው። የዩክሬንና የሩሲያን ጦርነት ሶስተኛ ዓመት በተመለከተ የቀረበው የውሳኔ ሀሳብ የትራምፕ አስተዳደር በጦርነቱ ላይ ያለውን የአቋም መለወጥ ያሳየ ሆኖ አልፏል። ዮሐንስ ተስፋ ተጨማሪ አለው።
ከጥቂት ሳምንታት በፊት ሊታሰብ የማይችል እርምጃ ነበር። ዛሬ ላይ ግን አሜሪካ ዩክሬንን የሚደግፍ የተባበሩት መንግስታት ጠቅላላ ጉባኤ ውሳኔ ባቀረበበት ወቅት በመቃወም ድምፅ ሰጥታለች። ዩኤስኤ ማንኛውንም ድምፅ ለመስጠት ከሞስኮ አጋሮች፣ ከሰሜን ኮሪያ፣ ከሃንጋሪና ከቤላሩስ ጋር ተቀላቅላለች። ጠቅላላ ጉባኤው ሰፊውን የውሳኔ ሀሳብ ያጸደቀው 93 አባል ሀገራት ውሳኔውን በመደገፍ ድምፅ ከሰጡ በኋላ ነው። ይህ የውሳኔ ሀሳብ ሩሲያ ከዩክሬን ግዛት ለቃ እንድትወጣ፣ ለጦር ወንጀሎች ተጠያቂነት እንዲሰፍን የሚጠይቅ ሀሳብ ያለው ነው።
Marks 3 years from the full-scale invasion by the Russian Federation.
በሩሲያው ፌዴሬሽን የፉክስ ወረራ ምክንያት የዩክሬን ተቃውሞ 3 ዓመት፣ የዩክሬን ሰላም ጥበቃ 3 ዓመት፣ የዩክሬንን ሰላም ጥበቃ 3 ዓመት፣ የዩክሬን ጦርነትና ጀግንነት 3 ዓመታትን ያስቆጠረው ልክ በዛሬው ቀን ነው።
3 years of Ukraine's resistance, 3 years of Ukraine's preservation, 3 years of Ukraine's fight and heroism. Preservation, 3 years of Ukraine's fight and heroism.
በሌላ በኩል ለጸጥታው ምክር ቤት የቀረበው ሁለተኛው የውሳኔ ሀሳብ በአሜሪካ የረቀቀ ሲሆን በዩክሬን እየተካሄደ ያለው ጦርነት እንዲቆም የሚጠይቅ ቢሆንም ሩሲያን የሚያወግዝ አንቀጽ ግን አልተካተተበትም። የጸጥታው ምክር ቤት ይህን የውሳኔ ሀሳብ ቢያሳልፈውም የአሜሪካ አጋር ሀገራት የሆኑት ፈረንሳይና ዩናይትድ ኪንግደም ድምፅ ከመስጠት ተቆጥበዋል። ሁለቱ ሀገራት በውሳኔ ሀሳቡ ላይ የቃላት ማሻሻያ እንዲደረግ ያቀረቡት ጥያቄም ተቀባይነት ሳያገኝ ቀርቷል።
Historic statement from the General Assembly that looks forward, not backwards.
ቀላልና ታሪካዊ መግለጫ ለጠቅላላ ጉባኤው ቀርቧል። ወደፊት እንጂ ወደ ኋላ አንመለከትም። የውሳኔ ሀሳቡ በአንድ ቀላል ሀሳብ ላይ ያተኮረ ነው።
A resolution focused on one simple idea: ending the war.
እሱም ጦርነቱን ማስቆም የሚል ነው።
ይህ በእንዲህ እያለ የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ለኦፊሴላዊ የስራ ጉብኝት ወደ ዩናይትድ ስቴትስ አቅንተው ከፕሬዝዳንት ዶናልድ ትራምፕ ጋር ተገናኝተዋል። ትራምፕን በዋይት ሀውስ ያገኟቸው ማክሮን በዩክሬን ጦርነት ምክንያት የሁለቱ ሀገራት አቋም መራራቁን ለማጥበብ ይመክራሉ ተብሎ ይጠበቃል። በሚቀጥለው ሐሙስ ሌላኛው የአሜሪካ አጋር የብሪታንያው ጠቅላይ ሚኒስትር ሰር ኪር ስታርመር ወደ አሜሪካ አቅንተው ከዶናልድ ትራምፕ ጋር እንደሚወያዩ የተነገረ ቢሆንም፣ በዩክሬን ጦርነት ምክንያት ከአውሮፓውያን ሀገራት ጋር ያለው ግንኙነት የሻከረው የትራምፕ አስተዳደር አቋሙ ከሩሲያ ጋር ተመሳሳይነት ያለው ሆኖ ተገኝቷል። የአውሮፓ ኮሚሽን ፕሬዝዳንት ኡርስላ ፎንደርሌን የዩክሬን አጋሮች የጦር መሳሪያ አቅርቦትን ማፋጠን አለባቸው ብለዋል። እናም ለአሜሪካው ፕሬዝዳንት ስለ ሩሲያ አቻቸው በጣም ያልተሸፋፈነና ግልጽ ማስጠንቀቂያን ሰጥተዋል።
Ukraine remains the most central and consequential crisis for Europe's future.
በዩክሬን ያለው ጦርነት ለወደፊት አውሮፓ ስጋትን አስከትሏል። እናም ቀውስ ነው። ፑቲን ጦርነቱን መሬት ላይ ለማሸነፍ ከመቼውም ጊዜ በላይ እየሞከረ ነው።
Putin is trying harder than ever to win the war on the ground.
የእሱ ግብ የዩክሬንን ዋና ከተማ ሆኖ ቀጥሏል እና ቀጥሎ ምን ሊፈጠር እንደሚችል እናውቃለን።
His goal remains Ukraine's capitulation, and we know what could happen next.
በጸጥታው ምክር ቤት ድምፅን በድምፅ የመሻር መብት ካላቸው ሀገራት መካከል ዩናይትድ ስቴትስና ሩሲያ የሚጠቀሱ ናቸው። መረጃውን ስናጠናቀር ፍራንስ 24ን፣ ቢቢሲንና አልጀዚራን በዋቢነት ተጠቅመናል።
ክቡራንና ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎች ይህን ይመስሉ ነበር። ከዜናዎቹ ጋር እኔ ገነት ዘዘው አብራችሁ ቆየው። በምልክት ቋንቋው ደግሞ ዳዊት ጎሳኤ አብሮን ነበር። ከቀጣይ የኢሳት መሰናዶዎች ጋር መልካም ቆይታ።
ከዛሬ 16 ዓመት በፊት ለሕዝብ ነፃነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ሕጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።